በሀዘን ያለቀሰች እንባ ዛሬ በደስታ ነባች። የሀንዬ አባት ከሐኪም ቤት ነቁ። የወይዘሮ ሜላት ጭካኔና ጥግ አሁንም አልተመለሰችም። ሙናሴና ሰላምም የእህትነትና የወንድምነትን ጥግ ደስ ሲሉ የሀና ደስታ ፈገግታ ስለተመለሰ ሀንዬ ደስ ስላላት እጅግ በጣም ነው ደስ ያለ። የመጨረሻውን ራሱ እሷ ስታለቅስ የደስታ እንባ አብሬ ያለቀስኩት። አሴርም እንደዚሁ ወይኔ የሰው መውደድ እንደዚህ ነው ወይ እስከምል ድረስ የሰው ላይ መልካም ከሰራ እኔ እንጃ መልካምነትን ያብዛልን ቤተሰቦቼ። እንዲሁም ዛሬ አቶ መስፍን ትልቅ ደስታንና ትልቅ ነገርን እንደሰራ፣ ለልጆቹ ትልቅ ነገርን እንዳስተማረ፣ ለተጨነቀ መርዳትን እኔ እንጃ ለጭንቅ ጊዜ ደራሹ የሆነው አቶ መስፍን ልጆቹንም አስደስቶ ሀናንም አስደስቶ ለፋዘርም ከሩሁ ደርሶለታል። እንዴት አይነት ጥሩ የሆነ ሰው እኔ እንጃ ብቻ ልገልጸው አልቻልኩም። ላኪን ወይዘሮ ሜላት ግን ዛሬም ሕክምናው እንዳታደርግለት የፈለግከውን ገንዘብ እሰጥሃለሁ በማለት ጭካኔዋን እያመራች ነው ያለችው። ቤተሰቦቼ እጅግ በጣም ይከብዳል። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ወደ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላ። እንዲሁም ክርስቲያነት ወንድሞቼ ውድ ኢትዮጵያውያኖች ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛ። ሀገራችንን አላህ ሰላም ያደርግልን። ለዚህ ቤት አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። እንዲሁም ነባር ቤተሰቦች ስለምሰጡኝ አስተያየትና like share እያደረጋችሁ ስለምታበረታቱኝ፣ ጊዜያችሁን ሰዓታችሁን አቃጥላችሁ ስለምትከታተሉኝ እጅግ ከልብ አመሰግናለሁ። ዛሬም ነገም ብርታታችሁ አይለየኝ እና ዛሬ በክፍል 51 ያለቀስነውን እንባ፣ የተከፋው ልባችን በሀዘን ያነባየው እንባ ዛሬ ደግሞ የደስታ እንባ አንብተናል። እጅግ በጣም ነው ደስ የሚለው ውድ ቤተሰቦች፣ እዚህ ጋር የተማርነው ነገር ከባልና ሚስትም ራሱ ሀሳብና ሁሉም የኔ እንጃ የተለያየ ነው። የሰው ልጅ ከባልና ሚስትም ሆነ ሰው ሰው በመሆኑ እኩል ይሆናል እንጂ በአስተሳሰቡ ደግሞ እኩል አይደለም። ስለዚህ ዛሬ የተማርነው ያን ነው። ሚስት እንደዚህ ጨካኝ ስትሆን፣ ባል ደግሞ እንደዚህ ሩህሩህ፣ ለልጆች ግፍ እንዲሰራ አልፈልግም። የሰው ልጅ ጨካኝ ሆኖ ሲገኝ አንዱ ደግሞ በበለጠ ባልታሰበ ሀንዬ ዶክተሩንም እንደዛ ብላ ስትወጣ ተጨንቃ ስትጠባ እንዲሁም ተምቹ ለጆሮ ነግሮት ደብድቦት የሚያደርገው ነገር ቅጡ ጠፋ። ወይኔ የመውደዱ የተነሳ ጨንቆት እንዴት ከ father እንደዚህ ታደርጋለህ? ተምቹም እኮ ተሳስቶ ነው በነገራችን ላይ አሁን ላይ እየተጸጸተና እንደዛ ሆኖ ሲያየው የሚያደርገው ጠፍቶት ነበረ። ነገር ግን ለተምቹ መናገሩ ተምቹ ለጆሮ መናገሩ እጅግ በጣም ሀሪፍና ጥሩ ነገር ነው ብዬ አስባለሁ። እንዲሁም አቶ መስፍን የወጪውን ሁሉ የሕክምና ሸፍኖ ሲሄድ እንደጠበቅ ነው ይቺ ጨካኝ አረመኔዋ ሜላት ነገ ግን ሀናን በምን ቃል ልታወራት እንደሆነ ባይገባኝም አሁንም አቶ መስፍንም በነገርና በጭቅጫቄ ልጆቿንም እንደዚሁ ልጆችን እኔን ክፉ ለመባል ክፉ ከሆንሽ እኮ ቆይተሻል ሜላት በነገራችን ላይ ምክንያቱም ከልጅ ፊት እንደዚህ አይደረግም። ጥሩ ስራ ሰርተው ወይም ጥሩ ነገር እነሱ እኮ አንቺን እያስተማሩሽ ነው እንጂ ያሉት አሁን ላይ አንቺ እነሱን አይደለሽም። እናት እንደዚህ መደረግ እንዳለለበት ነው ማስተማር ያለብሽ። ላኪን ሰላምና ሙናሴ እጅግ በጣም ደስ የሚሉ ሀንዬን ዛሬም ነገም እህታችን ነች በማለት እቅፍ አድርገው በጨነቀን ጊዜ ነው የመጣህልን አባዬ፣ ጥሩ ነገር ነው የሰራኸው በማለት ሙናሴም እጅግ በጣም ተደስቷል። እዚህ ጋር ደግሞ ዶክተር መቼም ሁሉም ለጥቅም እንደመሆኑ ስራውን ቢሰራ እንደ ዶክተርነቱ ማገዝ ነበረበት። ግን ወይዘሮ ሜላት አሁንም ላይ እንደዚህ ስትለው ባልሽ ጥንቁቁና መብትና ግዴታውን ያወቀ ነው። ስለዚህ ከዚህ በኋላ ምንም ማድረግ አልችልም። እናንተ ሀብታም ስትባሉ ግን ሁሉ ነገር በገንዘብ እያለ ዛሬ የመለሰላት መልስ ቢያስደስተኝም ግን ይሄ መልስ እስከ ዛሬ የት ነበረ? እና የዶክተርነቱን ደግሞ የሰው ልጅ እኮ ርህሩህ የሚባል ወይም ማዘን የሚባል ነገር አለ። እንደዚህ ጨክኖ ይዞሽ ውጭ ከሚላት ሀና እንደዛ ሆነ በሚችለው አለ አይደለ የሰው ልጅ በሀሳብ እንኳ እኮ አይዞሽ ማለት ጥሩ ነገር ነበረ። ግን የጭክንና ወይንም የራስን ጥቅም ብቻ ነው የሚያሳየው እዚህ ጋር። ላኪን አቶ መስፍን ሁሉን ነገር እየደረሰበትና እየነቃ ይመስለኛል። አለ አይደለ ሂሳቡንም ምኑንም ሲያይ ትክክል ያልሆነ ነገር እንዳለ ሀና ማቃለች። እጅግ የሚከብድና በቃ በገንዘብ የማይደረግ ነገር እንደሌለ በገንዘብ መደራደር የማይቻልበት ነገር እንዳለ ነው እየተረዳን ያለ ነው። እና ይህ ሁሉ የወይዘሮ ሜላት ጭካኔ ምን ላይ ነው? ጥግ ድረስ ነው ወይስ ምን ሆና ነው? አሁን ላይ እኮ ልጆቿም ወይንም ባለቤቷ አቶ መስፍን ግን ሜላት ሰሞኑን ደህና ነሽ እስከ ማለት ድረስ ተለዋውጣባቸዋለች። እሱ አይደለችም። ሰላምዬ ደግሞ እዚህ ጋር አባቷ የሀናን አባት ለማሳከም ነው የመጣሁት ሙሉ ወጪ ለመሸፈን፣ ሜላት እስከ ዛሬ እኔ የሰራችውን ቤቴ እንዳይፈርስ ብዬ ሁሉን እየተመለከትኩ ነበር። ነገር ግን ካሁን በኋላ የእሷን በትር እችላለሁ እንጂ በነፍስ የተያዘችን ሩህ አላጠፋም በማለት ሙሉ ወጪውን ሲሸፍን ለሰላምዬ ሲነግራት እጅግ ተደስታ እንደዚህ ሆና አባቷን አቅፋለች። ለሰው ኑሮት እኮ የሰው ልጅ ለሰው መስጠት እጅግ በጣም ያስደስታል። አባት ማለት እንደዚህ ነው። ለምን ማስተዋልን ሕግና ደንቡን የሚያውቅ፣ ለልጆች ምን ማስተማር እንዳለበት የሚያውቅ አባት እንዴት ደስ ይላል። እዚህ ጋር እንኳን አይደለም ሰላም፣ እኔ ራሱ እንዴት እንዳስደሰተኝ አቶ መስፍን። ለምን ለሰው ልጅ መድረስ ባለበትና ማገዝ ባለብን ነገሮች መድረስ ባለብን ነገር መድረስ አለብን፣ ማገዝ ባለብን ነገር ማገዝ እንዳለብን ነው ያሳየን ዛሬ። ገንዘብ ብቻ ሳይሆን አስተሳሰብን፣ በገንዘብ የፈለግኩትን ማድረግ እችላለሁ፣ እንዴት እንደዚህ ያደርጋለህ እያለች ወይዘሮ ሜላት እኮ ዛሬ እጅግ እኔ ያሳዘነኝ ነገር የዚህን ያክል ጭካኔ፣ ሰው እንዴት በትንሽ ቅጽበት ይቀየራል? በገንዘብ እንዴት ይመካል? ነገ ጧት የሷ ገንዘብ መኖርና ለመኖር ምኑ ታውቆ ነው? እስኪ ንገሩኝ። ብቻ የእሷ ጭካኔ ጥግ ዛሬ ላይ father ድኖ አሴር እንደዚህ ሀንዬን ወሮሯት ሲሄድ እኔ እንዴት እንደደነገጥኩ፣ ሲያማት እንደዚህ ተነስታ አባቷ ሲሆን ግን በለቅሶ ትናንትና የልቧን ስብራት ያነባቸውን ዛሬ ግን የደስታ ለቅሶ ስታለቅስ እኔ አብሬ ነው ያለቀስኩት። ምክንያቱም ይህ ሁሉ ሰበብ ደግሞ የሰላምና የሙናሴ እንዲሁም የአባታቸው ሲሆን አቶ መስፍንም ደግሞ የልጆቹን ፍላጎት ለልጆች የግፍ እንድሰራ አልፈልግም፣ ሜላት እየሄደችበት ያለ ነገር ትክክል አይደለም ብሎ ቢመክራትም እሷ ግን በገንዘብ የፈለግኩትን ማድረግ መብቴ ነው በማለት ምንም ነገር ልትሰጠው አልቻለችም። ከአሁን በኋላ ቆሜ ማየት አልፈልግም ወይም አልችልም በማለት አቶ መስፍንም ዛሬ የስንት ሩህ የፋዘርን ሩህ ከመታደግ፣ የልጆቹን ደስታና የሀናን ደስታ ከማግኘት፣ ከዛ ላይ ደግሞ ልጆቹን በስነ ስርዓት ለጨነቀው መድረስ እንዳለብን እኔ እንጃ ጥሩ ስነ ምግባር አስተምሮናል ብዬ አስባለሁ። የእናንተን ሀሳብና የእናንተን ግምት ባላቅም ብቻ እኔ ጆሮ እንደዛ ሲሆን እኔ መወለድ ለሰው ልጅ ቋንቋ ነው። አባቱን ሄድ ብትለው እንኳ ሲነቃ ማየት አለብኝ ብሎ እዛ ኩርትም ብለው ሲያሳዝኑ ጆሮና ሀንዬ። እና አንዳንድ ጊዜ እዚህ በጣም ሀንዬ እዚህ ጋር ሙናሴ ጠቁረሻል፣ ሙነሽ ነው ራስሽን ጠብቂ፣ ወይንም የሕክምናውን ወጪ አባቴ የሸፍን ነው ስትል ሰላም ስታዝጋቸው ማመን አቅቷት ደንግጣለች። ብቻ ያም ይሁን ያ እኔ እንጃ እጅግ ነው በጣም ደስ ያለኝ። ሰላምዬና ሙናሴ እዚህ ጋር አያሳዝኑም? ማድረግ ቢችሉ ሁሉን ነገር ጨንቋቸው ነበረ። ሙናሴም አባቴ አንተ እኮ ያደረግከው ትልቅ ነገር ነው፣ በምታስፈልገን ሰዓት መተህ እኛን ደስታ ተጋራ፣ በጣም ደስ ብሎኛል ባደረግኩት ነገር በማለት አባቱን በማመስገን ሙናሴም ደስታውን ገልጾለታል። ሰላምዬም እንደዛው። ላኪን ወይዘሮ ሜላት እጅግ በጣም ጨካኝና እጅግ ርህሩህ የሌላት፣ እኔ እንጃ ምንም ትምህርት የሌለው፣ በገንዘብ እንደምንመካ ነው ያሳየችን። ብቻ የዛሬው ሀሳብና አስተያየት ይህን ይመስል ነበር። ከወደዳችሁት ቪዲዮ like እና share ማድረጋችሁ እንዳትረሱ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።